What's up YouTube፣ እንዴት ናችሁ? ሶል ነኝ ከቴች ሶል። በዛሬው ቪዲዮ የምንመለከተው አጠር አድርገን የብዙዎቻችሁ ጥያቄ የሆነውን በ AliExpress ወይም ደግሞ በ Shein ዙሪያ ኦንላይን ላይ shop ስታደርጉ የምትጠይቁኝ ጥያቄ አለ። እሱን እንመልሳለን ማለት ነው። ይህም ምን ይሆናል? ከ AliExpress ወይም ደግሞ ከሌላ platform ኦች ላይ አንድ ስልክ ወይም አንድ PC order ባደርግ ምንድን ነው የሚፈጠረው? ጉምሩክ ይገባ ይሆን፣ እቀረጥ ይሆን የሚሉ ጥያቄዎችን በጣም በተደጋጋሚ ትጠይቁኛላችሁ። Comment ላይም እመልሳለሁ። ብዙ ጊዜ ግን በተደጋጋሚ በቴሌግራም በዩቲዩብ comment ስለማይ በዚህ ዙሪያ እንነጋገራለን ማለት ነው። ለዚህ ቻናል አዲስ ከሆናችሁ እኔ ሶል ነኝ። Technological የሆኑ tip ኦች፣ የተለያዩ የሚጠቅሟችሁ መረጃዎች በዚህ ቻናል ላይ share እናደርጋለን። ቤተሰብ መሆን እንዳትረሱ። So ወደ ቪዲዮአችን ስንገባ order ብዙ ጊዜ ስታደርጉ የአብዛኞቻችሁ ጥያቄ አንድ PC order ባደርግ፣ አንድ ስልክ አንድ ፍሬ አይደለች፣ ምን ችግር አለው ምናምን የምትሉኝ ሰዎች አላችሁ። ይህ ለምን ችግር እንዳለው እንመለከታለን ማለት ነው። በመጀመሪያ የቅንጦት ዕቃ ተብለው የተመደቡ እቃዎች አሉ በጉምሩክ ዘንድ ማለት ነው። ከነዚህ መካከል የመጀመሪያውን የሚይዙት ስልክና ላፕቶፕ ናቸው። እነዚህ ያለምንም እንትን እንደሚያዝባችሁ guarantee የሚሆኑት ስልክና ላፕቶፕ ናቸው። ይህ ለምንድን ነው የሆነው ብለን በምንመለከትበት ዘንድ አንድን እቃ ከሆነ ሀገር ስታስመጡ personal use እና ወይም ደግሞ ለንግድ ተብሎ እንደሚከፈሉ ከዚህ በፊት ተነጋግረናል። So አንድ ላፕቶፕ ወይም ደግሞ አንድ ስልክ በምታመጡ ጊዜ personal use ቢሆንም ባይሆንም ያንን እቃ እዚህ ሀገር ብትሸጡት የምታገኙት profit በእነሱ ዘንድ ይታወቃል። ያው ሞኝ አይደሉም ማለት ነው። እናንተ አንድ ስልክ በዛ በ cheap አምጥታችሁ የእኛን ሀገር inflation የ market ሁኔታ ታውቁታላችሁ። ብትሸጡት ምን ያህል ትርፍ ልታገኙ እንደምትችሉ definitely ድብን አድርገው ያውቃሉ እነሱ በቃ። ስለዚህ ይሄ ምንም ጥያቄ የለውም። ለግላችሁም ቢሆን ለምንም ቢሆን ይይዙባችኋል ማለት ነው። So ስልክና PC በጣም PC በተለይ በጣም sensitive የሆነ ነገር ነው። በጣም ነው እንትን የምትሉት። እኔ ከዚህ በፊትም ያመጡ ጓደኞች ነበሩኝ። Gaming PC እንደውም ያመጣ ልጅ ጓደኛዬ ነበር። በጣም ብዙ tax ነው የከፈለው። በመቶ ሺዎች ነው የምላችሁ። Gaming PC ይሄ የ water coolant ምናምን የሚቀበለው PC ነው እና በጣም ብዙ tax ነው የከፈለው። በጣም ብዙ hassle ነው ያየው። እና እናንተ ትንሿንም PC ቢሆን የምትሉት ምንም ቢሆን እንዲህ አይነት ሁለቱ ኤሌክትሮኒክሶች በጣም አይን የሚጣልባቸው እንትን ነው። ሁለተኛ ማትረፋችሁ ብቻ ሳይሆን የሚታየው እቃውን አሁን ስታዩት ዋጋው ከፍ ይላል ከሌላ ነገሮች። ሌላ ሌላ ነገር ስታዙ የምትከፍሉት ዋጋና ያው ኦንላይን ላይ የምታዙ ሰዎች ታውቁታላችሁ የምታወጡት ብርና ስልክና PC የምትገዙበት አንድ አይደለም። So ያ price ኡም አንደኛ አይን እንዲጣልበት ያደርጋል፣ ሁለተኛ እቃነቱንም ያውቁታል ማለት ነው። ስለዚህ ሁሉም ነገር ደግሞ እንዲህ መሸወድ ምናምን የለውም። በ custom በኩል ገብቶ በጉምሩክ በኩል ስለሚወጣ ምንም ከነሱ አይን የሚደበቅ ነገር የለም። ይይዙትና ደውለውላችሁ ቀረጥ ክፈሉ የሚባል ነገር አለ። እሺ ቀረጥ እከፍላለሁ የምትሉ ከሆነ ደግሞ በፊት ላይ ወደ 300% ነበረ ቀረጥ የምንቀረጠው። አሁን ላይ 100% አካባቢ ወርዷል ተብሏል። እኔ personally አልተያዘብኝም ከዛ በኋላ እቃ፣ ስለዚህ ራሴ ላይ አላየሁትም፣ ግን በሰማሁት መረጃ ግን 100% እንደሆነ አሁን ላይ እጥፍ ነው የምትከፍሉት የሚባል ነገር ሰምቻለሁ። So ስልክና PC ላይ አላየሁትም እንጂ ሌሎች ላይ ትንሽ መቀነስ አለው። ስለዚህ እነዚህ ነገሮች ቀድማችሁ ብታውቁ ስታመጡ ከሚደርስ hassle እና የተለያዩ ነገሮች ትድናላችሁ ማለት ነው። ስለዚህ በዚህ ቪዲዮ ጥያቄያችሁ እንደመለስኩኝ ተስፋ አድርጋለሁ። ተያያዥ ጥያቄ ካላችሁ እስኪ comment section ላይ ወይም ደግሞ በቴሌግራም ላይ ማነጋገር ትችላላችሁ። በቀጣይ ቪዲዮ እስከምንገናኝ ቸር ሰንብቱልኝ። ሶል ነበርኩኝ ከቴች ሶል። ቻው።